ሰላም እንደምን አምሽታችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰኞ ምሽት የኢቲቪ 57 ዜናችንን ይዘን ቀርበናል። አበይት ጉዳዮችን እናስቀድማለን። ኢትዮጵያ በ2016 በጀት ዓመት 7.9% የኢኮኖሚ እድገት ለማስመዝገብ የያዘችውን እቅድ ለማሳካት አመላካች ውጤቶች መገኘታቸውን የፕላንና ልማት ሚኒስቴር አስታወቀ። በአውሮፓ የሐሰተኛ ዜና ስርጭት መጨመሩ ተገለጸ። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ሹመቶችን ሰጡ። ኢንጂነር አይሻ መሐመድ የመከላከያ ሚኒስቴር ሚኒስትር፣ ዶክተር አብርሃም በላይ የመስኖና ቆላማ አካባቢ ሚኒስቴር ሚኒስትርና ዶክተር መሐመድ እንድሪስ በሚኒስትር ዴኤታ ማዕረግ በዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ከግንቦት 13 ቀን 2016 ዓ.ም ጀምሮ መሾማቸው ተገልጿል። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ በኢራኑ ፕሬዝዳንት ኢብራሂም ራይሲ ህልፈት የተሰማቸውን ሀዘን ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በደረሰው አሰቃቂ የሄሊኮፕተር አደጋ ህይወታቸውን ላጡት የኢራን ፕሬዝዳንት ኢብራሂም ራይሲና የውጭ ጉዳይ ሚኒስትር አሚር አብዱላሂ በኢትዮጵያ ሕዝብ መንግስትና በራሳቸው ስም የተሰማቸውን ሀዘን ገልጸዋል። ለፕሬዝዳንት ኢብራሂም ራይሲና አሚር አብዱላሂ ቤተሰቦች እንዲሁም ለኢራን ሕዝብና መንግስትም መጽናናትን ተመኝተዋል። ኢትዮጵያ በ2016 የበጀት ዓመት 7.9% ኢኮኖሚያዊ እድገት ለማስመዝገብ የያዘችውን እቅድ ለማሳካት አመላካች ውጤቶች መገኘታቸውን የፕላንና ልማት ሚኒስቴር ገለጸ። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የዋና ዋና የልማት ዘርፎችን የ9 ወር የእቅድ አፈጻጸም በተመለከተ ጋዜጣዊ መግለጫ ሰጥተዋል። በማክሮ ኢኮኖሚ፣ በመሰረተ ልማትና ፕሮጀክቶች፣ በህዝብ ተሳትፎ፣ በሀገር በቀል የኢኮኖሚ ማሻሻያውና ሌሎች ሀገራዊ የልማት ዘርፎች የተከናወኑ ተግባራትን በአሃዛዊ መረጃ ገልጸዋል። በግብርና፣ በኢንዱስትሪና በአገልግሎት ዘርፍ የተመዘገቡ እድገቶች መኖራቸውንም እንዲሁ አብራርተዋል። በአጠቃላይ በግብርና ዘርፉ ካለፈው ዓመት ተመሳሳይ ወቅት ጋር ሲመሳከር መሻሻል ማሳየቱን ገልጸው በሰብል ምርት ብቻ ካለፈው ዓመት ተመሳሳይ ወቅት ከተገኘው የ100 ሚሊዮን ኩንታል ብልጫ ተገኝቷል ብለዋል። ይህም በ2016 የበጀት ዓመት 7.9% እድገት ለማስመዝገብ የተያዘውን እቅድ ለማሳካት አመላካች መሆኑን ገልጸዋል። የስራ አጥነት፣ የዋጋ ንረት፣ የውጭ ዕዳ ተጋላጭነት፣ የምርቶች ጥራትና ተወዳዳሪነት የማክሮ ኢኮኖሚው ተግዳሮቶች መሆናቸውን አመላክተዋል ስትል የዘገበችው ሪፖርተራችን ሀምራዊት ብርሃኑ ናት። ተመልካቾች፣ ኢቲቪ 57 ይቀጥላል። አብራችሁን ሁኑ።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮ ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ወደ ዝርዝር ጉዳዮቻችን እናልፋለን። የሐዋሳ ሐይቅ ያለበትን የብክለት ተጋላጭነት ለመከላከል እየሰራ መሆኑን የከተማ አስተዳደሩ ደንና አካባቢ ጥበቃ ጽሕፈት ቤት አስታወቀም። የሐዋሳ ከተማና የሐይቁን ውበትና ጽዳት በዘላቂነት ለመጠበቅም የቆሻሻ አወጋገድን ባህልን ማሻሻል ላይ ትኩረት ተሰጥቷል ተብሏል። አስረሳው ወገሼ ዝርዝር አለው።
ከሐዋሳ ከተማ ጋር መሳ ለመሳ የሚጠራው የሐዋሳ ሐይቅ ሕይወትና ውበቱ ከእልፍ ነዋሪዎች ጋር ይቆራኛል። እንደ በኃይሉ ሰለሞን አይነቶቹ ደግሞ ትናንትና ዛሬን ያስተሳሰሩበት ሕይወታቸው ነው። ዛሬ ግን ስጋት አለን ይላሉ።
ተወልጄ የሚያደግኩበት አካባቢ ከመሆኑም ባሻገር ከልጅነቴ ጀምሮ ያለሁበትና ሕይወቴንም የምመራበት የማስተዳድርበት ስራ የፈጠርኩበት ያለንበት አካባቢ በጣም ዝቅ ማለቱ የተነሳ በከተማ ውስጥ እንዲሁም ደግሞ በከተማችን ዙሪያ ያሉ የትኛውም ፍሳሽ በቀላሉ ወደ ሐይቁ የመግባት እድል አለ።
በስምጥ ሸለቆ ውስጥ የሚገኘው የሐዋሳ ሐይቅ ከሐዋሳ ከተማ በዝቅተኛ ስፍራ ላይ ይገኛል። ይህ ለብክለት አጋላጭ ስለመሆኑ ደግሞ ጥናቶች አመላካች ሆነዋል።
ዙሪያችን ያሉ ኢንዱስትሪዎችም በተወሰነ extent ተግዳሮቶች ናቸው ብለን እናስባለን። የማዕድን አምራቾች ዙሪያ ያሉ በተለይ ደግሞ የአሸዋና የድንጋይ አምራቾች እነኚህም ስርዓት ካልተበጀላቸው ዞሮ ዞሮ የሐይቁን የ sediment ወደ ደለል ይሰጣሉ። ሌላው ዙሪያ ያለው የመስኖ አጠቃቀም ነው። ከፍተኛ ተግዳሮት ነው ብለን የምናስበው ከመስኖቹ የሚወጣው ኬሚካል ለሐይቁ ስጋት ነው። አንድ በቅርብ የተሰራ ጥናት የሚያሳየው ይሄንን።
የሐዋሳ ፍቅር ሐይቅ ለሐዋሳ ከተማ ነዋሪዎች ሕይወትንና ውበትን ሰጥቷል። ለመሆኑ የሐዋሳ ከተማ ነዋሪዎችስ ስለዚህ ሐይቅ ደህንነት ምን ያህል ተጨንቀዋል?
የሐይቁ drainage የተሰራባቸው ቦዮች በፊት የተሰሩባቸው አብዛኞቻቸው ከውሃ ተፋሰስ መነሻ ተደርገው ነው የተሰሩት። ዛሬ የተሰሩ ሳይሆን ረጅም ጊዜ የተሰሩ ናቸው። በተለይ ከቀጥታ ወደ ሐይቁ እንዳይመጣ ditch ኦቹ ደግሞ ጎናቸውን ይዘው በአውሮፕላን ማረፊያ እዛ ወደ ኢንዱስትሪ ፓርክ ፊት ለፊት ገንዳ ጥናት ተደርጎ ገንዳ ውሃን የሚሰበስብ በተለይ ከተራራዎች የሚወርዱና ከላይኛው ከተማ አካባቢ የሚወርደው ውሃ በዛው ተሰብስቦ ተጣርቶ የተጣራ ውሃ ብቻ ወደ ሐይቁ circulate አድርጎ ከ24 ሰዓት ውስጥ በኋላ እንዲገባ፣ ቀጥታ አሸዋና ድንጋይ ይዞ እንዳይገባ በከተማ በኩል ይሄ ጥናት ተሰርቷል።
የሐዋሳ ሐይቅን ከብክለት ለመከላከል እየሰራ የሚገኘው የስምጥ ሸለቆ ቤዚን አስተዳደርም በከተማዋ በተመረጡ ስፍራዎች ላይ መሳሪያ በማኖር የውሃው ጥራት ላይ ቁጥጥር እያደረገ መሆኑን ይገልጻል።
ከከተማ የሚገባው ምን አይነት pollution አለው፣ ውሃ ጥራት ላይ ምን ችግር ያመጣል የሚለውን consider ይደረጋል። ሌላ ቦታም አለ። በቀጣይ መፍትሄው እንዴት መሆን ያለበት የሚለውን ለመስራት ታስቦ እየተሰራ ነው። ግን ምንድነው በቀጣይ detail ስራዎችን ይፈልጋል።
የሐዋሳ ከተማና ዙሪያዋ የአየር ንብረት ሚዛን መጠበቂያ የሆነውን የሐዋሳ ሐይቅ ደህንነት ስለመጠበቅ ባለድርሻ አካላት በኃላፊነት እንዲሰሩም ጥሪ ቀርበዋል። ለኢቲቪ ዜና አስረሳው ገሼ ሐዋሳ።
ከወልቂጤ ግብርና ምርምር ማዕከል የተሻሻሉ የዶሮና የእንስሳት ዝርያዎችን የወሰዱ አርሶ አደሮች የበለጠ ተጠቃሚ መሆን እንደቻሉ ገለጹ። የምርምር ማዕከሉም በእንስሳትና በእንስሳት መኖ ማሻሻል ላይ ውጤታማ ስራ ቢሰራም በአርሶ አደሩ ፍላጎት ልክ ግን ማሰራጨት አለመቻሉን አስታውቋል። አስማረ ብርሃኑ ዝርዝር አለው።
በኢትዮጵያ የግብርና ምርምር ኢንስቲትዩት የወልቂጤ ግብርና ምርምር ማዕከል ከተቋቋመ ገና 4 ዓመቱ ነው። በእነዚህ ዓመታት ታዲያ በምርምር የተሻሻሉ የእንስሳትና የዶሮ ዝርያዎችን እንዲሁም የእንስሳት መኖን ለአርሶ አደሩ ተደራሽ እያደረገ ይገኛል። ከምርምር ማዕከሉ የተሻሻሉ የዶሮ ዝርያዎችን ወስደው የተጠቀሙ አርሶ አደሮችም ዶሮዎቹ የተሻለ ምርታማ መሆናቸውን ገልጸዋል።
በአመት እንደው ወለደ ቢባሉ እስከ 60 እንቁላል የማላገኘባቸው ዶሮዎች ነበር። አሁን እነዚህ ግን ከገቡ አንዱ ራሴ በምዝገባ እየመዘገብኩት ነበር። እስከ 200 እስከ 300 እንቁላል ነው የሚጥሉት እነዚህ ዝርያዎች በጣም የተሻሻሉ ዝርያዎች፣ በስጋቸውም በጣም ምርጥ ናቸው። በምንም ነገር አይገናኙም እነዚህ። እስካሁንም ልጆቼ ማስተምረው በነዛ ዶሮዎች ናቸው።
በቀን አንዳንድ ነው የሚጥሉት። አንዳንድ እስከ 30፣ 35፣ 40 ይጥላሉ። 40 ቀን ድረስ ከጣሉ መልሰው ያቆማሉ። አቁሞ ደግሞ መልሰው ከወር በኋላ ከ15 ቀን በኋላ ይጀምራሉ።
የወልቂጤ ግብርና ምርምር ማዕከል ዳይሬክተር ቤተል ነክር ለተሻሻሉ የዶሮ ዝርያዎች የአርሶ አደሩ ፍላጎት ከፍተኛ በመሆኑ ይህንን ፍላጎት ለማዳረስ እየተሰራ መሆኑን ጠቅሰዋል።
ባለፈው 2 ዓመታት ላይ እንደ ሙከራ በማድረግ የተወሰነ የኮኮክ ዝርያዎችን አምጥተን ለአርሶ አደሩ የማስተዋወቅ ስራ ሰርተናል። በዛም በአርሶ አደሩ ባገኘነው ምላሽ በአርሶ አደሮች ዘንድና በአካባቢ በጣም ተፈላጊ ስለሆነ በዘንድሮ ዓመት ስራውን በተቻለ መጠን ለማስፋት ጥረት በማድረግ ወደ 4000 ዶሮች በማስገባት አሁን በቅርቡ ወደ 3000 የሚሆኑ ኮኮክ የ2 ወር ቄብና አውራ ዶሮዎችን ለአርሶ አደሮች የማሰራጨት ስራ እየሰራን እንገኛለን።
የምርምር ማዕከሉ በወተት ምርት የተሻሻሉ የእንስሳት ዝርያዎችንም ለአርሶ አደሩ የሚያሰራጭ ቢሆንም በአርሶ አደሩ ፍላጎት ልክ ለመስራት ግን የባለድርሻዎች እገዛ እንደሚያስፈልግ በማዕከሉ ተመራማሪ የሆኑት ኤፍሬም አሳልፈው ገልጸዋል።
የተዳቀለች የተሻሻለች አንድ ላም የምትሰጠው ወተት ምናልባትም በሀገረሰብ የላሞች ዝርያ ሲነጻጸር አምስት ላሞችን መተካት የሚችል ስለሆነ አሁን አርሶ አደሩ ገብቶት ብዙ ከብቶችን ከመያዝ ይልቅ የተዳቀሉ አንድና ሁለት ጊደሮችን ቢይዝ፣ ላሞችን ቢይዝ አዋጪ እንደሆነ ስለተረዳ ከፍተኛ ፍላጎት አለ። ወደኛ ከፍተኛ ጥያቄ ይመጣል። ነገር ግን ይህንን ጥያቄ በእኛ ማዕከል ደረጃ በመንግስት ደረጃ የሚፈታ አይደለም። የሁሉንም እንትን የሚፈልግ ነው።
ዝርያን ማሻሻል የማዕከሉ ትኩረት እንደሆነ የገለጹት የማዕከሉ ዳይሬክተር ቤተል ነክር እስካሁንም በዝርያ ማሻሻል ውጤታማ ስራዎች ተከናውነዋል ብለዋል።
ዝርያ ማሻሻልን እንደ ትልቅ ግብ አድርገን አንድም የምንሰራበት ዘርፍ እሱ ነውና ለዚህ እያደረግን ካለው ነገር አንዱ ምንድነው፣ በማዕከል ደረጃ ወደ 100 የሚሆኑ ቦረና ጊደሮችን በማስገባት ሴት ጥጃ መውለድ የሚያስችሉ ቴክኖሎጂን በመጠቀም ጥጃዎች እንዲወለዱና አሁን ባለው ደረጃ ወደ 50% የደም መጠናቸው ያላቸው ከቦረናና Holstein Friesian የሚባለው በማዳቀል ያንን የደም መጠናቸውን በመጨመር የምርታማነቱን ማሻሻል ነው። በዚህም ዝርያ በማሻሻል ጥሩ ስራዎችን እየሰራን ነው ብለን እናስባለን።
የምርምር ማዕከሉ መነሻ ቴክኖሎጂዎችን ሲያቀርብ ይህንን የማስፋቱን ስራ ሁሉም ባለድርሻዎች ትኩረት ሊሰጡት እንደሚገባም ማዕከሉ አሳስቧል።
የኢትዮጵያ አየር መንገድ የ1445ኛውን የሀጅና ኡምራ ተጓዦችን ለማስተናገድ ዝግጅት ማጠናቀቁን የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ዛሬ በሰጡት መግለጫ የዘንድሮ የሀጅና ኡምራ ጉዞን የተሳካ ለማድረግ ዝግጅት ተደርጓል። አየር መንገዱ ከቅድመ በረራ ክፍል ጀምሮ ዝግጅቱን ማጠናቀቁን ገልጸው ይህን ሃይማኖታዊ ጉዞ የሚያሳልጡ ሰራተኞችን መመደቡንም ጠቁመዋል። አንድ ወር በሚቆየው በዚህ ጉዞ 12,000 መንገደኞችን ወደ ስፍራው ወስዶ ለመመለስ የሚያስችል ዝግጅት መደረጉንም ተናግረዋል።
አየር መንገዱ ዝግጅቱን ይበልጥ ውጤታማ ለማድረግ ተጓዥ ምዕመናኑን በልዩ ሁኔታ የሚያስተናግዱ ሰራተኞች በመመደብ ከበረራ በተጨማሪም የቅድመ በረራ አገልግሎቱንም የተሳለጠ ይሆን ዘንድ አስፈላጊውን ዝግጅት ሁሉ አድርጓል። ይህ ዝግጅት በረራው ተጀምሮ እስከሚያልቅ የሚቆይ ሲሆን ጉዞው እስኪጠናቀቅ እስከ 12,000 ምዕመናን ወደ ቅድስቲቷ መዲና የምናጓጓዝ ሲሆን ምዕመናኑ ከአንድ ወር የአምልኮ ቆይታ በኋላ በተከታታይ በረራዎች ወደ አዲስ አበባ ይመለሳሉ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሀጂ ኢብራሂም ቱፋ በበኩላቸው አየር መንገዱ ለሀጂና ኡምራ ጉዞ መሳካት ከፍተኛ ትብብር እያደረገ መሆኑን ጠቅሰው ለዚህም ያላቸውን ምስጋና አቅርበዋል።
በተለይ ለዚህ ለሐጅና ኡምራ ጉዞ የተደረገልን እገዛና ትብብር በዚህ በጉዞ ብቻ አይደለም፣ በአሸኛኘት ብቻ አይደለም፣ በአቀባበል ብቻ አይደለም። በማንኛውም ትብብር ቀኝ እጃችን ሆኖ ለዚህ ስኬታማ የአንበሳ ድርሻ የሚወስድ መሆኑን ለሕዝቦቻችን በሙሉ ልቦና ለመግለጽ እንወዳለን።
ኬንያ በብዛት የሚጎበኙ ተፈጥሯዊና ሰው ሰራሽ የቱሪስት መዳረሻዎች ካሏቸው የምስራቅ አፍሪካ ሀገራት አንዷ ናት። ብዛት ያላቸው ብርቅዬ እንስሳትና አዕዋፋትን የያዘው አምቦሴሊ ብሔራዊ ፓርክን ጨምሮ ብዙ የቱሪስት መዳረሻዎች በኬንያ ይገኛሉ። የኬንያ የወደብ ከተማ የሆነችው በማንዳ ደሴት ላይ የከተመችው ላሙ ደግሞ በጎብኚዎች ተመራጭ ከሆኑት መካከል አንዷ ናት። በዩኔስኮ በቅርስነት የተመዘገበችው የላሙ ከተማ በ12ኛው ክፍለ ዘመን እንደተመሰረተችም ይነገርላታል። ባልደረባችን ዮሐንስ ፍስሀ በህንድ ውቅያኖስ የተከበበችውን ላሙ ከተማን ያስቃኘናል።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ በአሁኑ ሰዓት የምንገኘው ከአዲስ አበባ ወጣ ብለን ጎረቤት ሀገር በሆነችው ኬንያ ነው።
ከኬንያ ደግሞ ጠረፋማ በሆነችው የላሙ የወደብ ከተማ ነው። እንግዲህ ከኬንያ ናይሮቢ ኤርፖርት ተነስተን እዚህ ላሙ የአንድ ሰዓት በረራ ካደረግን በኋላ ወደ ላሙ ከተማ ደግሞ ለማቅናት የጀልባ ጉዞ ማድረግ ግድ ይለናል። ከተማ ስንደርስ ደግሞ እዛ ያለውን ገጽታ የምናስቃኛችሁ ይሆናል። አብራችሁን ቆዩ። አመሰግናለሁ። እንግዲህ ወደ ላሙ ከተማ የጀልባ ጉዞ እያደረግን ነው የምንገኘው። እስቲ ስምህን አስተዋውቀኝ።
አመሰግናለሁ። ስሜ ያለው ተስፋ ይባላለሁ። እንግዲህ ላሙ ላይ በዋናነት ቱሪስቶች ቢመጡ ደስ የሚል ቆይታ ይኖራቸዋል። ከነዚህ አንዱ ከተማ በምስራቅ ኢትዮጵያ የምትገኘውን የሀረር ከተማን አምሳያ ነች። ጀጎል አካባቢ ያለው የሀረር ከተማ እዚህ ላሙ ላይ ግልባጭ ሆኖ አግኝቼዋለሁ። ስለዚህ ኢትዮጵያውያን እና ሌሎችም ቱሪስቶች ወደዚህ ከተማ ሲመጡ ሀረር ላይ የገቡ አይነት ስሜት ይሰማቸዋል።
ተመልካቾች፣ እንግዲህ የጀልባ ጉዟችንን አጠናቀናል። ከዚህ ከጀልባ ስንወርድ ደግሞ ከተማዋ ምን ትመስላለች የሚለውን አብረን እንቃኛለን። ተመልካቾች፣ እንግዲህ በወደባማዋ የላሙ ከተማ የምናደርገውን ቅኝት ቀጥለናል። ከያለው ጋር ነበር ቅድም የነበርነው። አሁን ደግሞ አቶ ሲራጅን ጨምረን አሁን ወደ ወደባማዋ ከተማ ላሙ ገብተናል። እንግዲህ ለየት ያለች ከተማ ነች አቶ ሲራጅ።
ከተማዋ ያው በጣም ታሪካዊ ከተማ ነች። ከብዙ መቶ ዓመታት በፊት የወደብ ከተማ ሆና ስታገለግል የነበረች ነች።
እዚህ በዩኔስኮ የተመዘገበች መሆኗን የሚያሳይ "Welcome to Lamu, UNESCO World Heritage Site" ይላል።
እንግዲህ አይተን ለመጎብኘት ስንጎበኝ እንዳገኘ ነው ከተማዋ ድሮ ኦማኖች፣ ከዛ ፖርቱጊዞች፣ ከዛ በኋላ የእንግሊዝ፣ የተለያዩ የአውሮፓውያን አሳሾች እንዲሁም የውጭ ንግድ ሲነግዱባትና ሲያስፏት የነበረች ከተማ ነች። ታሪካዊ ከተማ ነች። ውስጧ በጣም ብንሄድ እኛም ስናየው በጣም ብዙ ደስ የሚሉ ህዝቦቿ በፍቅር መኖራቸውን የሚያሳይ ጠባብ መንገዶች፣ ጀጎል የመሰሉ የሀረርን ግንብ የመሰሉ።
ቅድም የሀረር ልጅ ነኝ ስትለኝ ነበርና ምን ስሜት አለው? እንደ
በጣም ደስ ይላል። በጣም ደስ ይላል። ያው ግንኙነታችንን አየ ነው። ጠቅላላ ወደ ሀረር ከተማ የመጣው የኪነ ህንፃ አሰራርና እዚህ ጋር ያለውም ደግሞ ተመሳሳይ ተወራራሽነት ያላቸው ህዝቦች የህዝቦች እንቅስቃሴ የሚገናኝ መሆኑን ነው ያየሁት።
አቶ ያለው እንዴት አገኘሃት?
ላሙ እንግዲህ በጣም ደስታ የምትፈጥር ከተማ ነች። እውነትም የቱሪስት ከተማ ነች። የህዝቡ እንግዳ ተቀባይነት፣ የስራ አጋዥነት በጣም ደስ የሚል ሁኔታ ነው።
ተመልካቾች፣ እንግዲህ አቶ ያለውም አቶ ሲራጅም እንደነገሩን እኔም ደግሞ በምስክርነት መናገር የምወደው በጣም ቀለል ያለች የወደብ ከተማ ነች። ነገር ግን ሙቀቷ ትንሽ ሞቅ የምትል የወደብ ከተማ ነች። ወደዛ ደግሞ ትንሽ እየተንቀሳቀስን በተወሰነ መልኩ ከተማዋን እናሳያችኋለን። አብራችን ቆዩ። ተመልካቾች፣ አብረውኝ ሲጎበኙ የነበሩትን እንግዶቼን አሰናብቼ ብቻዬን ዞር ዞር እያልኩ ስመለከት ቆይቻለሁ። እንግዲህ አሁን የምገኝበት ቦታ ቀደም ብለው አብረውኝ የነበሩት እንግዶችም ሲያነሱ እንደነበሩት የላሙ የወደብ ከተማ ከሞላ ጎደል ከሀረር ከተማ ጋር የሚመሳሰል ገጽታ እንዳላት እኔም ስመለከት የተገነዘብኩት ነገር ነው። ይሄ እንደምትመለከቱት ጀጎል ውስጥ ያሉትን ገጽታዎች የሚያሳይ ይሆናል። ወደዚህኛው ገጽታ እንኳን ዞረን ብናይ በዚህም በኩል ያለው ገጽታ የጀጎልን የውስጥ ገጽታ የሚያሳይ እንደሆነ ተመልክቻለሁ። በአጠቃላይ የላሙ ከተማ ነዋሪዎች በጣም ደስ የሚል አቀባበል ያላቸው እንደሆነ ተመልክቻለሁ። በተዘዋወርንበት ቦታ ሁሉ እንግዳ ተቀባይነታቸው በጣም ደስ የሚል ነው። ክቡራትና ክቡራን ተመልካቾቻችን፣ በተወሰነ መልኩ የኬንያዋን የወደብ ከተማ ላሙን በዚህ መልኩ አስቃኝቻችኋለሁ። በተለያየ ጊዜያት እንግዲህ የትርፍ ጊዜያችሁን ወይም ደግሞ የጫጉላ ሽርሽራችሁን ለማሳለፍ የምትፈልጉ ኢትዮጵያውያን የኬንያዋን የላሙ ከተማ ብትቃኙ የበለጠ ትደሰቱባታላችሁ ብዬ አስባለሁ። ዝግጅቱን ያቀረብኩላችሁ ዮሐንስ ፍስሐ ነበርኩኝ ከዚህ ከኬንያዋ የወደብ ከተማ ላሙ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በደህና ቆዩ።
የውጭ ዜና። በአውሮፓ የሀሰተኛ ዜና ስርጭት መጨመሩ ተገለጸ። ሀሰተኛ ዜናው ከመጪው ግንቦት 29 እስከ ሰኔ 2 በሚካሄደው የአውሮፓ ህብረት ምርጫ ላይ ተጽዕኖ ሊፈጥር ይችላል የሚል ስጋት ፈጥሯል። በአውሮፓ የሀሰተኛ መረጃ ኢላማ ከሆኑት አንዱ የፖላንዱ ጠቅላይ ሚኒስትር ዶናልድ ቱስክ ናቸው። በቅርቡ ጥቃት የተፈጸመባቸው የስሎቫኪያ ጠቅላይ ሚኒስትር ሮበርት ፊኮ እንዲሁም አዲሱ የአውሮፓ ህብረት ህገወጥ ገንዘብን ህጋዊ አስመስሎ መጠቀም ላይ ያተኮረው ህግም ሀሰተኛ መረጃ በስፋት እየተሰራጨባቸው ነው ተብሏል። የጀርመን ቤተርልማን ጥናት እንደሚያሳየው ከግማሽ በላይ የሚሆኑት አውሮፓውያን በኢንተርኔት በሚተላለፉ መረጃዎች ላይ ጥርጣሬ አላቸው ሲል ዩሮ ኒውስ ነው የዘገበው።
የኢቲቪ 57 ዜናችን ይቀጥላል። ተመልካቾቻችን፣ የቢዝነስና የስፖርት ዘገባዎቻችን በተከታታይ ይቀርቡላችኋል። ጥሩ ጊዜ ይሆንላችሁ።